ልጅ ሚካኤል ፋፍ ቀጥሎ ወደ መድረኩ።
ጠዋትና ማታ የምታሞግሷት ያቺ መልከ መልካም አለች የምትሏት፣ መንገዱን አሳዩኝ እስኪ እኔም ልፈልጋት ይላል። ጥሩ ተመኝ ጥሩም እንድታገኝ።
5 ዓመቶቹን በመሀል ላይ ያሉትን ስራ ላይ ነው ያሳለፍኩትና ብዙውን ውጭም እየወጣው ሰራ ነበረ። እንደገና ደግሞ ይህንንም አልበም በማዘጋጀት ደረጃ፣ የራስንም የሙዚቃ ስልት በማስተዋወቅ ደረጃ ከሀገር ውጭ ብዙ ትልልቅ መድረኮችን ሰርቻለሁ። ከተለያዩ አርቲስቶች ጋርም ተገናኝቼ ልምድ የመለዋወጡም እድል አግኝቻለሁ እና በጣም ቆንጆ ነበር። በሁለቱም ከዚህም ከዛም በጣም ቆንጆ ነበረ። በዚህ አይነት ሁኔታ ነው ያሳለፍኩት። አልበም በኋላ ብዙ የመጡ እድሎች አሉ። እነዛ እድሎች ካመጡት አንደኛው የኮክ ስቱዲዮ ነው። ኮክ ስቱዲዮ ላይ ሁለት ጊዜ ተመርጬ ሄጄ ሰርቻለሁኝ እና አፍሪካ ላይ ያሉ ትልልቅ ሙዚቀኞች የሚገኙበት የሙዚቃ ዝግጅት ነውና እዛ ላይ ተሳትፌያለሁኝ። ብዙ ልምድ ትለዋወጣለህ። እንትኑም ሀሳቡም ልምድ እንድትለዋወጥ ነው ከሌሎች አፍሪካ ሀገሮች ጋር እና በጣም ደስ የሚል ጊዜ ያሳለፍኩበት ጊዜ ነው እሱ። እኔ አስቤ የነበረው በ2 ዓመት ውስጥ ማውጣት ነበረ። ግን ብዙ ጊዜ እንደታሰበው አይሆንም። ደግሞ በይበልጥ ዜማም ግጥምም ራስህ የምትጽፍ ከሆነ ብዙ የምታስተካክላቸው ነገሮች ይኖራሉ፣ ማወቅ የሚገባህ ነገሮች ይኖራሉ፣ ማንበብ የሚገባህ ነገሮች ይኖራሉ እና እነሱን ከማድረግ አንጻር ባሰብከው ጊዜ ባሰብከው ቀንና እቅድ ብዙ ጊዜ አይሳካም እንጂ እኔ ያሰብኩት የዛሬ 2 ዓመት አካባቢ ነበር አልበሙን ለመስራት። ያው ሲፈርስ ሲገነባ ሲፈርስ ሲገነባ የነበሩ ነገሮች አሉ። እንግዲህ ሁሉንም ማጠናቀር እንግዲህ ለዛሬ ቀን ደርሰናል።
ማለዳ መጥቼ ካቦልሽ ጠጥቼ ተስመው አይ ጉንጮቼ።
15ቱን መርጠን ስናወጣ ነው እንጂ ሌሎች አሉ። አልበም ውስጥ ያልተካተተም ደግሞ አለ፣ ክሊፕ የተሰራላቸው አሉ። ስለዚህ እናወጣቸዋለን። አዎ 15 ነው ከእንትኑ ከጭማሪ ካልከው ውጪ ማለት ነው። እንደዛ ከሆነ 16 ሊሆን ነው። ስለዚህ 15 ነው ያለው። እንግዲህ አንደኛው ቆንጆ የሚል ነው። እሱን እንግዲህ ከሀገር ውስጥ አይደለም፣ እዚህ አይደለም የሰራ ነው፣ ከሀገር ውጭ ነው የሰራ ነው። ግን ሆኖም ግን አቀናባሪ ዮናስ እሱም ላይ ቢሆን አለበት። ምክንያቱም ከእሱ ጋር እየተደዋወልኩ እየተነጋገርኩ እዛ የምንሰራውን ሙዚቃ እንዴት ብናደርገው ይሻላል እያልን እየተነጋገርን ያወጣ ነውና የሰራሁት አሜሪካ ነገር ነው። ማያሚ ውስጥ አንድ ጎበዝ እዛ አካባቢ ላይ እነሱ አካባቢ የታወቀ ራፐር አለ ኬዮቲክ የሚባል፣ ከእሱ ጋር ነው የሰራሁትና እንግዲህ እሷ ነች ተገንጥላ እዛ የተሰራችው። ዲጄ ካሊድ ስቱዲዮ ማያሚ ውስጥ ተጋብዤ ሄድኩኝ። ስለዚህ ያው ማናጀሬም አብሮ የነበረ ኢዮቤ ተጋበዝንና ሄድን። ስንሄድ እንግዲህ ኬዮቲክ እዛ ስቱዲዮ ውስጥ ብዙ እንቅስቃሴ የሚያደርግ የሚሰራ ልጅ ነው። ተጋብዘን የሄድንበት ቀን ላይ ኤኮንን አገኘነው። ኤኮንን እዚህም አግኝተነው ስለነበር እዛ ስናገኘው በጣም ደስ አለው። ከዛ በኋላ እንግዲህ ያው ቆንጆ የሚለውን ሙዚቃ ሰራ ነው ማለት ነው። Beat ኡን ሰማሁትና ለምን በቃ አንገባውም አልኩ። ከዛ እሱም በጣም ደስ አለው ኬዮቲክ። እኔም ግጥሙን እዛው ጀመርኩትና beat ኡን ስሰማው እዛ ደግሞ beat ተዘጋጅቶ የተቀመጠ አለ። ያንን የተዘጋጀ beat ትወስድና መግባት ነው። ስለዚህ ስሰማው በጣም ደስ አለኝ። ስለዚህ ለምን አንሰራውም አልኩኝ። እዛው ጻፍንና ገባን፣ ጨረስን። ከዛ ቪዲዮ ክሊፑንም እዛው ሰራነው ማለት ነው።
I like you more and more. The feelings that I feel for you, it's so pure. I want some more and more. We can go and travel the islands.
እንግዲህ ስሰራ በጣም የእንቅልፍ ማጣት ነበረብኝ። አመጋገብ ላይ ልክ አልነበርኩም። በጣም እቸገር ነበረ። ማይሆን ሰዓት ላይ ነቃለሁ። እንደገና ደግሞ የጻፍኩት ግጥም በቃ ልክ አይደለም ብዬ ደግሞ እሱን አፈርሳለሁ፣ ማደስ አለብኝ። ከዛ ደግሞ ሲጨንቀኝ ገጣሚ ኢዩኤል አለ፣ እሱ ጋር ደውልና እንደዚህ እንደዚህ ስለው እሱም ያግዘኛል። ብቻ በእንደዚህ አይነት መልኩ ለበጎ ነው። ግን ቅሬታ አታቀርብበትም። ይህንን challenge እንደ ቅሬታ አትወስደውም፣ እንደ ማጠንከሪያ ነው።
እና በእንደዚህ አይነት መልኩ ነው እንግዲህ የሰራሁት ያሳለፍኩት። አዳዲስ ልጆች አሉ፣ ምንም ያልሰሩ ልጆች፣ እነሱ እንዳሉ ሆነው ምክንያቱም እንዲወጡ ፈልግ ስለነበረ ድምጻቸውንም ሰሞ ደስ ስለሚል እነሱ አሉ። ግን ከዛ በተረፈ አንዳንድ ስራ በመስራት የሚታወቁ አሉ። እንደገና ደግሞ በደንብም ደግሞ ሰው ውስጥም የሚታወቁ አሉ። ለምሳሌ አሁን በቀለ አረጋ የጋሽ ባህሩን የሚጫወተው፣ ጋሽ ባህሩ፣ በነገራችን ላይ ጋሽ ባህሩን በጣም የምወደው እሱ ነው። በጣም የምወደው ሙዚቀኛ ካልከኝ ጋሽ ባህሩን ነው የምጠራውና የእሱን ሙዚቃ ስለሚጫወት ድምፁንም ስለምወደው አዲስ አበባ የሚል ዘፈን አለ፣ ሙዚቃ አለ። እዛ አዲስ አበባ ላይ በቀለ አለ። ከዛ በተረፈ ዳግማዊ ፀሐይ ያለች በጣም እዛኛውም አልበሜ ላይ ነበረች። የተቀሩት አዳዲስ ልጆች ናቸው። ዳጊ የዋና የሚል ዘፈን አለ፣ ዋና የሚል ዘፈን አለ እዛ ላይ። በቀለ ደግሞ አዲስ አበባ ላይ፣ ሌሎች ልጆች ደግሞ አሉ፣ አዳዲስ ልጆች አልኩ። እነሱ ደግሞ የተቀሩት ዘፈኖች ላይ ያው ተጽፈዋል አለ እንትኑ ላይና እዛ ላይ ተሳትፈዋል።
ስማ ስማ፣ ቁጭ በል ተጠና፣ እኔ ነኝ የዛሬው ከንቲባ ልጅ ማይሆና ውና እረንካ ሰላምታ በመንቲያ በአዲስ አዲስ አበባ።
የኛ ሀገር hip hop ሲባል ምልከታው ሌላ ነው። ገና ማህበረሰቡ ጋር ለማድረስ ጥረት ይፈልጋል። ምክንያቱም hip hop እኛ ሀገር ላይ ያለው ስም የውጭው አይነት ስለሆነ ክብረ ነክ ነገር ነው የሚመስለው። ሰው hip hop ነው የምሰራው ስትል ወዲያው የሚያስበው ምን አይነት ነገር ነው ሊል ነው የሚለው ይሳቀቃል። ስለዚህ እነሱን ነገሮች ለማሸነፍ፣ ያንን ነገርም አሸናፊ ሆነ ለመውጣት የግድ ማንበብ ይጠይቃል። የግድ ሙዚቃዎች፣ የድሮ ሙዚቃዎችን መስማት ይጠይቃል። የግድ ሰው ምንድነው የሚፈልገው ያለው እዚህ ሁኔታው ምንድነው ለኛ የሚበጀን ወይም ደግሞ የሚመቸው ሙዚቃ የቱ ነው የሚለውን ስለሚያስፈልግ እንግዲህ ከዛኛው አይነት የተለየ ይሆናል ብዬ አልገምትም። ግን ዜማዎቹ የሚለዩ ዜማዎች አሉ። እንደዛ አድርጌ ነው የሰራሁት። ይሄ አትገባም አሉኝ፣ አትገባም አሉኝ አለው። ያው እንግዲህ ከተናገርኩ ላይደመጥ ሆነ። ስለዚህ ተገዝቶ ሲደመጥ ይሻላል። ግን ይሄኛውን ሙዚቃ ከዚህ የተሻሉ ሙዚቃዎች ሊኖሩ ይችላሉ፣ አላቅም። እንደ ሰው አቀባበል ነው። ለእኔ ግን ይሄኛውን እወደዋለሁ። አትገባም አሉኝን። አዎ ከኔ ጋርም የሚያነካካው ነገር ስላለ እኔ ጋር ብቻ ግን ሳይሆን ሌሎችም ሰዎች ላይ የሚፈጠር ነገር ነው ብዬ አስባለሁ። እንደምታየው እኔ መሀል ላይ ያለው ብዙ ሰዎች ከበውኛል። እንግዲህ እነዛ ሰዎች እኔን ታየኛለህ፣ ሰውነቴ ይታያል፣ አካላቴ ይታያል አለው ከፊት ነኝ። በዙሪያ ያሉት ሰዎች ግን አታያቸውም። ምን ምን አድርገዋል? አዎ እንደገና ደግሞ ታያቸዋለህ፣ ፊታቸው ይታያል አይታዩም? አዎ እነዚህ ሰዎች ናቸው እንግዲህ አትገባም የሚሉኝ፣ የማታያቸው ሰዎች፣ እነሱ ራሳቸውን በእንደነዚህ አይነት አልባሳት የሸፈኑ ሰዎች፣ እኔ ደግሞ ተገልጬ ፊት ለፊት ያለው ሰው ነኝ። ስለዚህ እየተፈረደ ነው ማለት ነው። አትገባም እየተባልኩ ነው። እሱን ለማመልከት ነው ይህንን የሰራ ነው። ጀርባውም እንደዛ ነው። አሁንም አትገባም አሉኝ ነው። ስለዚህ አላያቸውም፣ ተሸፍኛለሁ። እነዚህን ሰዎች እኔ አላይም አልሰማም ነው። አላያቸውምም አልሰማቸውምም ብቻ እንደዚህ ብለዋል ነው። ስለዚህ እኔ መንገዱን ነው የሚሄደው፣ እነሱን ለመግለጽ ነው። ክሊፖቹን ሰርተናል። 16 ፊልም ፕሮዳክሽን ታዴ በጣም ጎበዝ ልጅ ነው። በጣም ወደው ልጅ ነው። እሱ የሰራቸው ክሊፖች አሉ። እንደገና ደግሞ ቅድም እንዳልኩ ውጭ ሀገርም የሰራቸው ክሊፖች አሉ። አሜሪካ ነገር የሰራቸው ሙዚቃዎች አሉ ክሊፖቹ። አዎ እንግዲህ ሰው እንዳለው ነው፣ እንዳለ አቅም ነው። ካለ በላይ የለህም። ካለ በላይ አለኝ ብለህ ከታገልክ ልክ አይመጣም፣ ወደ አንዱ ያጋድላል። ስለዚህ እዛ ያለው የራሱን የቻለ መስፈርት አለው፣ እዚህ ያለው የራሱን የቻለ መስፈርት አለው። ስለዚህ እዚህም ያለሁት እዚህም በ16 ፊልም ፕሮዳክሽን የሰራሁትም በጣም እጅግ ቆንጆ ነው። እዛም ደግሞ ማያሚ ውስጥም ደግሞ የሰራሁት በጣም እጅግ ቆንጆ ነው። ስለዚህ ሁለቱም የየራሳቸው መንገድ አላቸው።
ሰው ክፉ እያደባ አንቱ ቢባል በካባ ላይ ሲሄዱ የሚያድነው ልብስ ሳይሆን ልብ ነው።
ያለኝን በቃ አቅርቤያለሁ። ለዚህ አልበም ይሆናል የምለውን ሰጥቻለሁ። ከአሁን በኋላ ለምሰራው ሌላ አዲስ ጥረት፣ ሌላ አዲስ ትግል ስለሆነ ለዚህኛው ግን አለኝ የምለውን ይሄ ነው ብዬ በቃ አቅርቤያለሁኝ። ስለዚህ ሲደርስ እንግዲህ ሰው ይወደዋል ብዬ ገምታለሁ።
ክሱ ተነክሶ ደሞ ይላል ከሱም ብሶ እገባለሁ ቤተ ሰማይ ኧረ የሱ
አሪፍ ጊዜ ነበር ያሳለፍነው። ጥሩ ነገር ነው የሰራነው። ለእኔም አዲስ genre ነበር፣ የኛው አዲስ style ነበር እና ያው ትንሽ ስንጀምር አካባቢ ከብዶኝ ነበር። ያው በኋላ ራሴን update እያደረግኩ የመጣው የተለያዩ ነገሮችን መስማት ጀምሬ ከዛ በኋላ በጣም የተግባባን መጣን። በጣም ነፃነት ነበረው ስራው ላይ፣ እሱም በደንብ ነፃነት ይሰጠኝ ነበርና በጣም አሪፍ ጊዜ ነው ያሳለፍኩት። እኔ almost 2 ዓመት ሌላ ስራ አልሰራም ነበር ማለት ይቻላል። በቃ እዚህ አልበም ላይ ነበረ ትኩረቴ የነበረው እና ያው አሪፍ ነገር ሆኗል ብዬ አስባለሁ። በጣም የሚገርም እሱ እንዲሁም sample ም ዜማ ግጥም ይዞልኝ ከመጣና አንዴ record ካረኩት በኋላ እንደፈለግክ አድርገው ብሎኝ ነበር የሚሄደው እና 100% ሙሉ ነፃነቱ ነበር ሲሰጠኝ የነበረው። ከዛ በኋላ sample beat ሰርቼ ዜማው ላይ ከሞላለሁኝ ምናምን በኋላ ስንሰማው ነው እዚህ ጋር እንደዚህ ብታደርጊያትስ ምናምን የሚል comment የሚያመጣልኝና እንግዲህ አሁን አዳዲስ ጀማሪ ልጆች አንድ single እንኳን አውጥተው ሌላ ሊደግሙ የሚፈልጉ ሙዚቀኞች ቁጭ ብለው ከአንተ ጋር ሙዚቃ እንደዚህ አድርግልኝ በሚሉበት ሰዓት አልበሙን ደግሞ ሰጥቶ እሱ አንተ እንደፈለግክ አድርገው ብሎ ኃላፊነት መጣል ኃላፊነቱ ከባድ ነው ለኔ እና በጣም እኔ ተመችቶኝ ነው የሰራሁት። ያሳለፍኩት ጊዜ ጥሩ ነበረ። እንዲሁም ጭራሽ ሶስተኛ አልበም ሁሉ ጀምረናል እና almost ሁለት ሶስት track ኦች ምናምን ከዛኛው በጣም ተጨንቀን ያላስገባናቸው አሉና እነዚህን ለሶስተኛ አልበም እናደርጋለን እየተባባልን ነው እና በጣም አሪፍ ጊዜ ነበረ። ሙሉ ነፃነት ነው የሚሰጠው። Comment ሲያደርግም በጣም በቃ ጥሩ ጊዜ ነው። እንደመጣ አይደለም comment የሚያደርገው፣ መጀመሪያ እኔ ያስቀመጥኩትን ነገር ካየ በኋላ ነው comment ሲያደርገኝ የነበረውና አሪፍ ነው በጣም። ወደ 20 ሙዚቃዎች ሰርተናል። ያው ከዛ ውስጥ እኔም 16ኛ አንደኛ ቦነስ ተብሎ ዩቲዩብ ላይ ቪዲዮ እንዲለቀቅ ያሰብነው 16ኛው track ነው። ከ15 ውስጥም ደግሞ መጣል የሌለበት ሙዚቃ ስለሌለ ነው በጣም ተጨንቀን ማለት ነው። የቀሩትን ደግሞ ሶስተኛ አልበም ላይ ይወጣሉ።
ሰባይ ሰናይ ሰባይ መና ለንጉስ ንጉስ ካለው ደመና በዛ መሰንቆ በዛ በገና ስወድ በይ ቀና በይና ና ና።
ሁሉንም ወዳቸዋለሁ እውነት ለመናገር ማለት አሁን እንደዚህ አላሰብኩትም ይሄንን ነው መርጠው ብዬ ማለት ነው። እንደገና ባልወደው ኖሮ ይሄኛው track ይውጣ አል ነበር። አሁን እዚህኛው ከ15ቱ track ውስጥ ይሄኛው ወጥቶ ያኛው ቢገባ አል ነበርና እንደዛም ያላልኩት ያው ማበላለጥ ስላልቻልኩኝ ነው ከ15 ውስጥ ማለት እና አሪፍ ናቸው። ግጥም ደግሞ በጣም ጎበዝ ነው ሲጽፍ፣ እሱም ሀሳቦቹ በጣም ደስ የሚሉ ናቸው። ራፐር ብቻ አይደለም ዘፋኝም ነው። በጣም melodic rap የሚባለውን አይነት style ነው የሚሰራው እሱና ይሄ ድርቅ ያለ ነገር ለእኛ ሀገር ትንሽ ከባድ ነው እሱ እና እንደዛ አይነት ስለሆነ በደንብ ሰው ውስጥ የመግባት ነገሩ ጥሩ ነው ብዬ ነው የማስበው። እንደ ዘፋኝ ሁሉ መዝፈን ይችላል እና እንደዛ እያዋዛ ነው በዜማ እያዋዛ ነው ራፕ ያደረግነውና አሪፍ ነገር ሀገረኛ ነገር አለው። የሀገረኛ instrument ኦች ማሲንቆ ቀርተናል አንዱ ለዘፈን ላይ አዳዲስ ልጆች እንደዚህ ሙዚቃ ሰርተው የማያውቁ ግን በጣም አሪፍ energy ያላቸው ልጆች አንድ ሶስት አራት ልጆች አስገብቻለሁ እኔ ለ featuring እንደዚህ እንደዚህ አይነት ነገሮች ሰርተናል። ኧረ በከተማው የሚል ዘፈን አለና ሶስት ጊዜ ነው ያቀናበርኩት። በጣም ስንሰማው ሳንወደው ሁለታችንም ነው የማንወደው ደግሞ ከዛ አሁንም ድጋሚ ሲሰራ ሳንወደው አሁን ሶስተኛ ጊዜ የተሰራ ሙዚቃ ነው እና እንደዚህ አይነት ነገሮች ያጋጥማሉ። እሱ ሳይወደው ሳይሆን ግን እኔም ሳልወደው ነው የምቀይረው።
ሁለታችንም
ገብቼ አሁን ዛሬ ሰርቼ ነገ ከነገ ወዲያ ደግሞ ገብቼ ልቀይር እችላለሁ እና እንደዚህ አይነት ነገር ይፈጠራል። እኔ ቀን እንደውም ጠዋት 3 ሰዓት ምናምን በጣም ነው የሚመቸኝ እንደተነሳሁኝ
3 ሰዓት ነው የምንገባው ስቱዲዮ ጠዋት።
ከ3 ሰዓት በቃ ቀን ሰርቼ ማታ።
አዎ፣ እስከ 11 ሰዓት እስከ 12 ሰዓት እንሰራለን። ከዛ ማታ መተኛ።
መውደዴን ምሰጥሽ እንደ ማንነቴ እቴ እቴ ከወደድሽ ውደጂኝ በዚህ ወንድነቴ።
እንግዲህ ያው ብዙ አይነት platform ኦች አሉ አሁን ለመልቀቅ የሚያስችሉ፣ እነሱን ተጠቅመን ነው የምንለቀው። ያው ሲዲዮ አለ፣ የተለያዩ ዓለም አቀፍ የመሸጫ መተግበሪያዎችም አሉ፣ አገር ውስጥም ያሉ አሉ። ስለዚህ ሁሉንም ያማከለ ከሀገር ውስጥ ጀምሮ እስከ ውጭ ያሉትን ድረስ ያማከለ የመልቀቅ platform ነው የምንጠቀመው ወይም ደግሞ ዘዴ። እንግዲህ ከዮኒ ጋር በእውነት በጣም እንዴት ልበል ደስ የሚል ስቱዲዮ ውስጥ እስከምንገናኝ ድረስ በጣም እንቸኩላለን እና ከዮኒ በጣም ነው የማመሰግነው። ምክንያቱም ሁሉንም ነገር ደስ ብሎ ነው የሰራነው እና ይሄ መሰላቸት ምናምን የለም። በቃ እንደዚህ ነው የምንሰራው፣ አሁን እንሰራለን፣ እንገባለን። ዮኒን በጣም አድርጌ አመሰግናለሁ።
ከዛ በተረፈ ወዳጆቼ፣ ቤተሰቦቼ በጣም እንዲወጣ ይፈልጉ የነበሩ ወዳጆች አሉና እነሱን እንደገና ይህንን አልበም እንዲሳካ ለማድረግ የጠየኳቸው የስፖንሰር ድርጅቶች ነበሩና ደስ በሚል ሁኔታ ነው የተቀበሉኝ። ሁሉም የጠየኳቸው በጠቅላላ በጣም ደስ በሚል አቀባበል ነው ደስ ብሏቸው ያገዙኝና እነሱን አመሰግናለሁ። ሚሊ አንተንም አመሰግናለሁ። የእናንተንም ጣቢያ አመሰግናለሁ። እንግዲህ ሰምተው ደግሞ ድጋሚ እንገናኛለን ብዬ ደግሞ ተስፋ አደርጋለሁ። መጥቼ ካቦልሽ ጠጥቼ ተስመው አይ ጉንጮቼ።